አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው።
የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዚ ቤተክርስቲያን ያሰሩ ነበር አይደለም? ጋሽ ባባ?
አሰርተዋል። ቀሳውስትን ሁልጊዜ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾም እንኳን አሁንም አንዳንዴ እሞክራለሁ፣ ጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ።
ዶክተር ወዳጄነህ መሐረነ ከባለቤቱ ጋር ስለ ኦርቶዶክስ የቀረበለትን ጥሪ በማስመልከት ምን አለ የማስደምጣችሁ ይሆናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን የዛሬ ቪዲዮ ከምንጊዜም በላይ ጉልበት እንድትሰጡት እጋብዛችኋለሁኝ። ለዚህ ቻናል አዲስ የሆናችሁ ማለትም ገና ዛሬ የመጣችሁ ካላችሁ ደግሞ ይህን ቻናል subscribe ያደርጋችሁ ተቀላቀሉ። በተጨማሪ የዶክተር ወዳጄነህ ባለቤት ጾምንም የጾምኩ ነው ስትል ከባለቤቷ ጋር ያደረገችው ቆይታ የማስደምጣችሁ ይሆናል። ቀጥታውን ወደ ቪዲዮ እንሄዳለን። እስኪ ምን አለ ዶክተር ወዳጄነህ ከሊቀ ጳጳሱ ከብፁዕ አባታችን የቀረበለትን ጥያቄ ከራሱ አንደበት ምን አለ የሚለውን አይተን እንመለስ እስኪ።
ሰሞኑን ሚዲያ ላይ በጣም እንደው ገኖ እየተወራ ያለ ነገር አለ።
አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው። ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልጠይቅም። ለምን መሰለህ መጠየቅም አልፈልግም። መለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመንና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ።
Okay፣ እዚህ ጋር ሶፊያ እያነሳች ያለችው የራሷን ሀሳብ የራሷን አመለካከት ነው እያነሳች ያለችው። ነገር ግን የእምነት ልዩነት ካለን የመዳናችንም ልዩነት አለን። ለምን መሰላችሁ? አሁን እኛ እንደ አንድ ኦርቶዶክሳዊ እኔ ፕሮቴስታንቶችን አይድኑም ብዬ ነው የማስበው። እነሱም በተቃራኒ እንደዚህ አይነት ነገር ነው የሚያስቡት ማለት ነው። እሷ ግን እያለች ያለችው ኦርቶዶክስም ቢሆን ፕሮቴስታንቱም ቢሆን ካቶሊክም ቢሆን ክርስቶስ ኢየሱስን ካመነ ይድናል ብዬ ነው የማስበው እያለች ነው ያለችው። ይህ ፍጹም ስህተት ነው። ለምን የተለያየ እምነት እስካለን ድረስ የመዳናችንም መንገድ ይለያያል። አስተምሯችን፣ doctrine ኣችን ፍጹም የተለየ ስለሆነ ማለት ነው። እንቀጥል እስኪ።
ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም። ምንም አልጠይቅህም በዚህ ጉዳይ ላይ። እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ። ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለው እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተ ክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው። እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል። ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው YouTuber ኦቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነ ግን የኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህጻናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መቼ አወቅ ነው አልተማርንም እኮ መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን።
Okay፣ እዚህ ጋር ከዶክተር ወዳጄነህ የምንማረው ነገር ኦርቶዶክሳውያን please መጀመሪያ ስለ ሃይማኖታችን ጠንቅቀን ልናቅ ይገባል። ልክ አሁን ዶክተር ወዳጄነህ እንደሰማችሁት እንደተናገረው መጀመሪያ ስለ ኦርቶዶክስ ሃይማኖት ብናቅ እያለ ነው። አያችሁት? ስለዚህ ስለ ሃይማኖታችሁ ብታውቁ ጠንቅቃችሁ እውነት እላችኋለሁኝ እውነተኛው ኢየሱስ ክርስቶስ የሚመለከው የሚሰበከው ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እንደሆነ ግልጽ ነው ማለት ነው። ስለዚህ ኦርቶዶክሳውያን ስለ ሃይማኖታችን ልናቅ ይገባል ማለት ነው። የጨለማውን መንገድ ከመምረጣችን በፊት ኦርቶዶክስ እምነታችንን ጠንቅቀን ልናቅ ይገባል። ስለ እምነታችን ማወቅ ግድ ይለናል ማለት ነው። ማህተም ማሰር ብቻ አይደለም፣ ኦርቶዶክስ ምንድናት የሚለውን ማወቅ ያስፈልጋል። እንቀጥል።
እና በጣም አክብሮት አለኝ ካቶሊኮችንም Catholicism ንም አጥንቻለሁ፣ ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እኔም ክርስቲያን ነኝ። እኔም ራሴን ግለጭ ብባል ክርስቲያን ነኝ ነው የምለው። ምክንያቱም መጽሐፍ ቅዱስ ላይ የተጠቀሰው እሱ ስለሆነ እሱ ነው የሚያስማማንም ደግሞ። እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ሳስብ ቤቴ።
ቤትሽ።
ቤቴ ልክ አሁን የቻግኒ ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነት እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት አስተዳደግ።
አባትሽ ሽባባው፣ አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም? ሽባባው።
አሰርተዋል።
Okay፣ እንደሰማችሁት ነው እንግዲህ ዶክተር ወዳጄነህ ከዚህ ቀደም በሚዲያ ሲንሸራሸር የነበረው እንዲሁም ለብፁዕ አባታችን ጥያቄ ምላሽ ይሆን ዘንድ ክርስቲያን በሚለው ነገር አቋሙን ገልጿል። አዎ በክርስቶስ ኢየሱስ አንድ የሆንን ክርስቲያኖች ሁሉ አዎ በክርስትና እናምናለን። ነገር ግን ክርስትና ሕይወቱን መኖር ያስፈልጋል። እኛ ኦርቶዶክሳውያን አዎ ክርስቲያን ነን። ነገር ግን ክርስትናውን ስንኖር በስራ እንኖራለን፣ እንዲሁም በጾም በጸሎት እንኖረዋለን ክርስትና ሕይወትን ማለት ነው። ስለዚህ እንደ ፕሮቴስታንቲዝም እኛ ድነናል ብለን አስበን ቁጭ የምንል ሰዎች አይደለንም። እጃችን እግራችንን አጣጥፈን ማለት ነው። የኛ የኦርቶዶክሳውያን አስተምህሮ ድነናል ብለን ሳይሆን 100% ደምድመን ቁጭ የምንለው አዎ ድነናል፣ እየዳንን ነው፣ እንድናለን። የኛ የኦርቶዶክሳውያን መዳን በ process እንጂ ድነናል ብለን እጃችን እግራችን አጣጥፈን ጾም፣ ጸሎት፣ ስግደት አያስፈልግም። አዎ በክርስቶስ ኢየሱስ አምነን ክርስቲያን ሆነን ድነናል ብለን ቁጭ የምንል አይደለንም ማለት ነው። ስለዚህ ይህንን ጠንቅቀን ልናቅና ልንረዳ ይገባል ማለት ነው። ክርስቲያን በሚለው እንስማማለን፣ ነገር ግን የክርስትና ሕይወትን መኖር ግድ ይኖርብናል ማለት ነው።
ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾሙን እንኳን አሁንም አንዳንዴ እሞክራለሁ፣ ጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱ ምን እንደሆኑ በደንብ እያወቅኩኝ ሲሄድ ሮብ አርቡ ራሱ ለምን እንደሚጾሙ ሳቅ የበለጠ ፍላጎቴ ጨምሯል። ምልህ አሁን እንደው ጎበዝ አይደለሁም ጾም ላይ እውነት ለመናገር፣ ግን እንደዛ እንትን እላለሁ። እና እንዳልኩ አንተም ሁን ሌላም ሰው ኦርቶዶክስ ሆነ ካቶሊክ ሆነ ፕሮቴስታንት ሆነ የሚሉት ነገሮች ለእኔ እንትን አይደሉም። Issue አድርጌ ላነሳቸው አልችልም።
Okay፣ እንደሰማችሁት ነው። እውነት ለመናገር ያው ሁለቱም እንግዲህ ባልና ሚስት እንደሆኑ ይታወቃሉ። ያው አሁን ግን ያሉበት ህይወት አብረው እንደማይኖሩ ግልጽ ነው፣ ሁላችሁም ታውቃላችሁ። ነገር ግን አብረው እንደዚህ ስናያቸው እውነት ለመናገር እኔ በራሴ በኩል ደስተኛ ሆኛለሁ፣ ደስ ብሎኛል። ያው እግዚአብሔር ይርዳችሁ ሁለታችሁም ደግሞ ይበልጥ ሶፊያን እንደሰማችኋት ወደ ጾም ጸሎቱ መጥታለች። እግዚአብሔር ይርዳሽ ማለት እንወዳለን። ትክክለኛ የሆነው ጌታ ኢየሱስ ክርስቶስ ይወዳችኋል ሁለታችሁንም። እውነት ለመናገር የዶክተር ወዳጄንም ፍቅር አይታችኋል። ለኦርቶዶክስ ምን አይነት ክብር እንዳለው፣ ምን አይነት ፍቅር እንዳለው። አዎ፣ ጌታ ደግሞ የሚወደውን ሰው እንደዚህ አድርጎ ቀስ በቀስ ወደ ቅድስት ክርስቲያን ይመልሳቸዋል። By the way ግን ክፍል አንድ ነው ፕሮግራማቸው፣ አልቋጩቱም። ይህን ሀሳብ ያለውን ነገር ካለ አጣርተን ይዘን የምንመጣ ይሆናል። እግዚአብሔር ይርዳችሁ ማለት እንወዳለን። ወደ ወንድማችን ልደተ ቃል እንዴት አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ እንዳዳነን፣ ኦርቶዶክስ እንዴት እንደምታስተምር በአጭሩ እስኪ ከላይ ብለ የወሰድኩት ቪዲዮ አለ፣ እሱን ላስደምጣችሁ።
በመካከል የነበረውን የጠብ ግድግዳ በሞቱ ሽሮ ሕይወትን ለእኔና ለአንተ የሰጠን ዝም ብሎ የተከፈለ ዋጋ አይደለም። እንደ ቀልድ ዝም ብለህ እንደ ተረት የምትናገረው ነገር አይደለም። እየተንቀጠቀጥክ የምትሰማው እውነት ነው። ምክንያቱም የወለደህ በመከራው ስለሆነ። በደጋግሜ ተናግሬዋለሁ ይህን ቃል። አዎ፣ ክርስቶስ ኢየሱስ የወለደን በመከራው ነው። በመስቀሉ መከራ የተወለድን ክርስቲያኖች ነን። ዝም ብለን ከሆነ ቦታ የበቀልን ወፍ ዘራሾች አይደለንም። ለዛ እኮ ነው ኢሳይያስ 53:1 ላይ የሰማነውን ነገር ማን አምኗል አለ። በጣም ይከብዳል አይደል? የእግዚአብሔርስ ክንድ ለማን ተገልጧል አለ። በፊቱ እንደ ቡቃያ አለ፣ ከደረቅ መሬትም እንደ ሳር አድጓል። መልክና ውበት የለውም አለ። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን ይመስላል ደምግባት የለውም የተባለው? በመከራ ሞት ውስጥ ያለፈ የተጎሳቆለ መልክ ነው ያለው፣ በደም የተለወሰ፣ አይሁድ ያላገጡበት፣ የተናቀ፣ ከሰውም የተጠላ፣ ሁሉ የሚዘልፈው፣ ምንም ሳያረጋቸው፣ ከአንዳቸው እንኳን ምንም አይነት ችግር ሳይኖርበት፣ የሰው ዕዳ ሳይኖርበት፣ ከአንደበቱ የስድብ ቃል ሳይወጣ፣ ሳያንቋሻቸው፣ ቢርባቸው አብልቷቸው፣ ቢጠማቸው አጠጥቷቸው፣ መክሮ ያስተማራቸው እሱን ሁሉም አናናቁት። ለዛ ኢሳያስ ምን አለው? ከተናቀ አለ ከሰውም የተጠላ የሕማም ሰው እሱ ተጠልቶ እኔና አንተ በአባቱ ፊት እንድንወደድ አደረገን። አይገርም? እርሱ እየተሰደበ እኔና እናንተ የእግዚአብሔር ልጆች የሚል የክብር ስምን አገኘን። ቀጠል አለና የሕማም ሰው አለ፣ ደዌን የሚያውቅ ነው አለ። ተፈትኖ ያለፈ ሊቀ ካህናት፣ ተፈትኖ ያለፈ፣ ከኃጢአት በቀር ሁሉንም ፈተና የተቀበለ፣ ለዛ የሕማም ሰው ስሙን ራሱ አይተሆን። እኔ እናንተስ የክብር ሰው እንድንባል እሱ የምን ሰው ተባለ? የሕማም ሰው፣ ደዌን የሚያውቅ፣ የኔና የአንተ የኃጢአት ደዌ እንዲረግፍ እሱ ደዌውን አወቀው፣ ተታመመበት። ሰውን ፊቱን እንደሚሰውርበት የተናቀ ነው። እኔ እናንተ በእግዚአብሔር ፊት እንድንታይ እሱ ሰዎች ፊታቸውን ሰወሩበት፣ ተናቀ፣ እኛም አላከበርነውም አለ። እሱ ሳይከበር እኛ ግን ክብርን አገኘን። በመዋረዱ ክብር አገኘን። በመራቆቱ ልብስ፣ በመራቡ ምግብ፣ በመጠማቱ መጠጥ፣ በመውደቁ ደግሞ የዘላለም ሕይወትን። በእውነት ደዌያችንን ተቀበለ። እሱ በደል ኃጢአት የሌለበት ንጹሕ የእግዚአብሔር በግ ሆኖ ሳለ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል፣ ኃጢአታችንን ተሸክሟል። እኛ ግን እንደተመታ አለ፣ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ። አዳምና ልጆቹ ባጠፉት ጥፋት እሱ ምን አለ? ቆሰለ። ስለ በደላችን ደቀቀ።
እስኪ በቃው ድረስ ገረፉት፣ ቀጠቀጡት፣ አሳመሙት፣ መስቀልን አሸከሙት። የደህንነታችንን ተግሣጽ በእርሱ ላይ ነበራል። የምናችን ተግሣጽ የደህንነታችን የሰላማችን አርማ በእርሱ መከራ ላይ የተመሰረተ ነው። እኔና አንተ ዛሬ በጸጋ እንዲያው በጸጋ ያለ ስራ አገኘ ነው የምንለው ድህነት ስራ የተሰራበት ነው። በማን ስራ? በክርስቶስ ኢየሱስ። የምን ስራ? የመከራ ስራ የተሰራበት፣ ሞት የተከፈለበት እኮ ነው። እኔና አንተ እንዲያው በጸጋ አገኘ ነው የምንለው መዳን ዛሬ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ተብሎ የተነገረው እርሱ ግን ላውራ ቢልበት የሚመካበት የከፈለው መከራ አለው። ዝም ብለን ሳንመጻደቅ የተቀበልነው ይህ ደስታ፣ ይህ ድህነት በእርሱ ሐዘን በእርሱ መከራ የተወለደ ነው። ለዛ እኮ ነው እኮ በጣም የሚያስገርመው እኮ ፍቅሩ። እውነቱን ለመናገር ቀጠላልና እንደዚህ አለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስናል። እርሱ ይቆስላል፣ አንተ ትፈወሳል። እሱ ይራባል፣ አንተ ትጠግባል። እርሱ ይጠማል፣ አንተ ከመጠጡ ትረካል። እሱ ይራቆታል፣ አንተ ትለብሳለህ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን አለ። አድራሻችን ጠፋ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበላል። እግዚአብሔር የሁላችንን በደል በልጁ በኢየሱስ ክርስቶስ ነው ያኖረው። ተጨነቀ፣ ተሰቃያል፣ አፉንም አልከፈተም። ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ የእሾህ አክሊል ሲያደርጉለት ዝም አለና በመከራው እኛ ልጆቹን ወለደ ነው። ለመታረድም እንደሚነዳ ጠቦቶች በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም አለ። ዮሐንስ አፈወርቅ በቅዳሴው ሁሉን የያዘውን ያዙት፣ ሁሉንም የሚገዛውን አሰሩት፣ የአምላክን ልጅ በቁጣ ጎተቱት። እሱ ግን አለ በፍቅር ተከተላቸዋል። እነሱ በቁጣ ይጎትቱታል፣ እሱ በፍቅር ይከተላል። ምን አይነት በደል አገኙበት በክርስቶስ? ምንም ቢጨንቃቸው ሰንበትን ሽረሃል፣ የሰንበት ጌታ ነው። ድውያንን ፈውሰሃል፣ አምላክ ነው። ስላበላቸው፣ ስላጠጣቸው፣ ስለፈወሳቸው ምን አሉ? ገደሉታል። ይሙት። ሲሰርቅ አልተገኘ፣ ሲሳደብ አልተገኘ፣ ሲከስ አልተገኘ። ንጹሕ በግ፣ ንጹሕ፣ ምንም የማያውቅ ንጹሕ፣ በአንደበቱ ተንኮል በልቡ ክፋት የሌለበት እርሱን አለ በአደባባይ ሰቀሉት። ስለዚህ መካከለኝነቱ ማለት በሰውና በእግዚአብሔር መካከል በመስቀል ላይ መሰቀሉና የሰው ልጆችን ወደ እግዚአብሔር ማቅረቡ ነው። ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማሳረጉ ነው። ሊቀ ካህናት የሚያስባለው የተወደደ መስዋዕት አድርጎ ራሱን ማቅረቡ ነው። ባቀረበው መስዋዕት የኃጢአት ስርየት ማግኘታችን ነው። የማያዳግም መስዋዕትን ያቀረበ ሊቀ ካህናት ብቸኛ ክርስቶስ ኢየሱስ ነው። የሐዲስ ኪዳን መካከለኛ ማለት ነው። አሮጌውን አሳልፎ እንደ አዲስ ወልዶን ወደ እግዚአብሔር ያቀረበን፣ በእኛና በእግዚአብሔር መካከል እስከ ዛሬ የቀረቡትን መስዋዕቶች ሁሉ ያስረጀ የክርስቶስ ኢየሱስ መስዋዕትነት ነው። ያውም የመስቀሉ መስዋዕትነት ነው እና ስለዚህ ነገር አለመናገር በራሱ በጣም የሚያሳፍር ነው እና እኔ እንደ አንድ ኦርቶዶክስ መናገር ካለብኝ በጣም በጥቂቷን የተናገርኩት፣ በጣም በጥቂቷ እልፍ መናገር በምንችልበት አንደበት ትንሿን ነገር ነው የተናገርነው እና ይሄ ራሱ ሆኖ ጊዜው እየተጣበበ የምንመሰክረው ስም ነው እና ግን ሁል ጊዜ ሊቋረጥ የማይገባ ስም ነው እኮ። በቃ እኮ የማይደርቅ ምንጭ ነው እኮ የክርስቶስ ኢየሱስ ፍቅር በልባችን ውስጥ መፍሰስ ያለበት እንደዛ። በቃ እሱ የማይደርቅ ምንጭ፣ ከአንደበታችን መጥፋት የሌለበት ስም፣ በቃ ስትነሳም ስትበላም ስትጠጣም አንደበት ላይ ይዘው ልትዞሮ የሚገባ ስም ነው። ያን ሰው አለ ከከፈለልን መስዋዕትነት አንጻር። አዎ፣ ክርስቶስ የቤተ ክርስቲያናችን የሐዲስ ኪዳን መካከለኛ ነው። መካከለኝነቱ ፍጹም ሰው ፍጹም አምላክ ሆኖ ቤዛ ሆኖ እኛን ከእግዚአብሔር ጋር ማስታረቁ ነው። አዎ፣ ክርስቶስ ኢየሱስ የሐዲስ ኪዳን ሊቀ ካህናት ነው። ሊቀ ክህንነቱም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማቅረቡ ነው። ለዛ ነው ዛሬ እሑድ ነው። በቤተ ክርስቲያናችን የእሑድ ውዳሴ ማርያም የመጀመሪያው ክፍል ላይ ምንድን ነው የሚለው? ወኮነ ሐራቂ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት አለ የሐዲስ ኪዳን አስታራቂ ሆነ። ያውም የመጀመሪያው ክፍል። ቀጠል አለና ደግሞ ምን ይላል? ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ፣ አሳረገ። ይሄ ነው እኮ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት በአባቱ ፊት የተወደደ መስዋዕት አድርጎ ራሱን አቀረበ ማለት ነው። ለምንድን ነው ራሱን ያቀረበው? ለማስታረቅ። ለምንድን ነው መስዋዕት ያቀረበው? ሊቀ ካህን ስለሆነ። በፍጹም ሰውነቱ መስዋዕት አቅራቢ ሊቀ ካህን እሱ ነው። እንደ ፍጹም አምላክነቱ ምሕረትን መስጠት የሚችል ከአብ ጋር አንድ የሆነ ጌታም ደግሞ እርሱ ነው። ይሄን እንመሰክራለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን።
ስብሐት ለእግዚአብሔር። ይቆያል።
እግዚአብሔር ያክብርልን። ወንድማችን ልደት የጸጋውን ቃል አካፍሎናል እና እዛ ላይ የተናገረው የኢየሱስ ክርስቶስ መታሰርና የበርባንን መፈታት ምሳሌያዊ አድርጎ እንዴት የአዲስ ኪዳን መካከለኛ ሆኖ እኛ ልንታሰር ሲገባ እሱ ታስሮ እኛ እንዴት ነፃ እንዳወጣን፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የመጣንበትን የህይወት ቃል አካፍሎናል። ስለዚህ አቤል የጠላው ምርኮኛ ስላለ በቃ በዚህ በልደት ላይ ሌላ ምንም መቀባጠርም የሚፈልግ ስላልሆነ እኔ ነኝ በርባንህ የምትለዋን አቤላ ከቻልክ እባክህ እሱን ጥልልን ከአቤል ስብከት ላይ copy link share አድርጉ። ሌሎቻችንም mute አድርገን እንሰማለን ማለት ነው። አመሰግናለሁ።